ከታላቅ ፍቅርህ የተነሳ ምሕረት፣ ቸርነት፣ ጥበቃ በዝቶልን ዕድሜያችን ላይ ይህንን ቀን ጨምረህ ዛሬም ደግሞ በዚህ platform አማካኝነት ልትባርከን፣ ልትዳስሰን፣ ቋጠሯችንን ልትፈታ፣ ጥያቄዎቻችንን ልትመልስ፣ ሕመምና ደዌያችንን ልትሽር፣ ነፃ ልታወጣን ወደህ እያንዳንዳችንን ይህንን እድልና ጊዜን እንድናገኝ ስለፈቀድክልን እና የልጆችሽም ሰላም ብዙ ይሆናል ተብሎ እንደተጻፈ ዛሬ በመንፈስ ልታስተምረን የወደድከውን ልንሰማ፣ ልትናገረን የወደድከውን ልናደምጥ፣ በጸጋና በመንፈስ ልንጎበኝ ሁላችን በዚህ platform አለን። አቤቱ ቸርነትህ በእኛ ላይ፣ ምሕረትህ በእኛ ላይ፣ በረከትህ በእኛ ላይ፣ ጸጋና ኃይልህ ሞገስህ በእያንዳንዳችን ላይ እንዲሆን ጸልየናል። የክፉ ኃይላት፣ ርኩሳን መናፍስቶች፣ እግዚአብሔር ሆይ የበረከታችን ጠላቶች በጌታ በኢየሱስ ስምና ስልጣን ከዙሪያችን ለቀው እንዲሄዱ ጸልየናል። መልካምን ነገር እንዳናገኝ የሚከለክል ማናቸውም ነገር ከሕይወታችን ላይ ይሰበር፣ ከዙሪያችን ላይ ይጠረግ፣ ሰማያት ይከፈቱ፣ መንፈስ በሙላት ይንቀሳቀስ። አቤቱ እጅ ለመልካም በዚህ platform ባለነው በእያንዳንዳችን ላይ እንድትዘረጋ ጸለይን። እግዚአብሔር አምላካችን ሆይ ዘመን ያስቆጠረ ጥያቄያችን ይመለስ፣ ቋጠሯችን ይፈታ፣ አበሳችን ይንከባለል። እግዚአብሔር አምላኬ ሆይ ጭንቀታችን ይወገድ፣ ሰላምና ደስታ፣ ረፍትና መጽናናት፣ ፈውስና ድል፣ በረከት ይሁን ብለን ተስማምተን አውጀናል። ይሄ ደግሞ ስለሚሆን እናመሰግንሃለን። ዛሬ ጌታ እግዚአብሔር ሆይ የሚያገለግለንን ባሪያህን ተጠቀምበት። እጅ ከእሱ ጋር ትሁን። አፉን በመክፈት ቃልን እንድትሰጠው በመንፈስህም ደግሞ እንድትነዳው በጌታ በኢየሱስ ክርስቶስ ስም ጸልየናል። ስለሰማህን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። አላችሁ ቅዱሳን?
አለን።
አለን።
አለን አለን።
ሰይ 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 ሰይ።
አለን አለን።
ሃሌሉያ።
አለን ፓስተር።
ክብር ለጌታ ይሁን። ቀያዮችን እየከፈትኩላችሁ ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ጌታን እናመሰግናለን። አባ ዮናስ መስመር ላይ አለ። ሐዋርያው አባ ዮናስ ጌታነህ ከካናዳ ዛሬ እሱ ነው በቃልም በጸሎትም የሚያገለግለን። አንተ የምለው ቤተሰቤ ስለሆነ በጣም ስለምንቀራረብ የረጅም ባለፈውም ሲመሰክር ሰምታችሁታል። ካለን ቅርርቦሽ እንደሆነ ብቻ እንድታስቡ ነው። ጌታ ኢየሱስ ይባርካችሁ። ሐዋርያው አባ ዮናስ አሁን ስፍራውን ላንተና ለመንፈስ ቅዱስ ሰጥተናል። መቀጠል ትችላለህ። ተባረክ።
አሜን አሜን። ድምፄ ደርሷል? ይሰማል?
አዎ ይሰማል፣ ይሰማል።
እሺ፣ እግዚአብሔር አምላክ የተባረከ ይሁን። ፓስተር ዶክተር ጌዲዮን ጌታ ኢየሱስ አብዝቶ ይባርክህ። ዳግመኛ እግዚአብሔር እድል ሰጥቶን በዚህ platform በዚህ መስመር ላይ ደግሞ ተገናኝተን ቀድሞ እናደርግ የነበረውን ነገር በአዲስ መልክ ደግሞ ለማድረግ እግዚአብሔር ይህንን ምቹ ጊዜ ስላዘጋጀ ክብሩ ለጌታ ለኢየሱስ ይሁን እላለሁ። ጌታን አመሰግናለሁ ስለ እግዚአብሔር ስለሰጠ የአገልግሎት መስመር፣ በዛም ምድር ላይ ደግሞ ጌታ በዛ ቦታ እግዚአብሔር ሐሳቡን እንድታገለግል መንገዶችን ስላመቻቸ እየሰራብህ እየተጠቀመብህ ያለውን እግዚአብሔርን እጅግ አድርጌ እባርካለሁ፣ አመሰግናለሁ። እስከ ዕድሜ ዘመን፣ እስከ ሽምግልና፣ እስከ ሽበት እግዚአብሔር በሕይወትህ ትልልቅ ስራዎችን እንደሚሰራ አምናለሁ። ጌታ ስሙ ለዘላለም ይባረክ። በጣም ነው ደስ ያለኝ።
እንዲህ ባለ ሁኔታ ደግሞ እንድንገናኝ ጌታ ስለፈቀደ ክብሩ ለጌታ ለኢየሱስ ይሁን። ወገኖች ቅዱሳን እንዴት ከረማችሁ? እንዴት ሰነበታችሁ? አሁን ለሁለተኛ ጊዜ በዚህ መስመር ላይ መጥቼ ሰላምታ እያቀረብኩ ነው የምገኘው። ያው በካናዳ ኦታዋ ምድር ነው የምኖረው። ከፓስተር ጌዲዮን ጋራ የረጅም ዘመን ትውውቅ ነው ያለን። ብዙ አይነት ፈተናዎችን ያው እንደነገርኳችሁ አልፈን እግዚአብሔር እዚህ አድርሶናል ማለት ነው። ጌታ ስሙ ለዘላለም ይባረክ። በዚህ መስመር ላይ ደግሞ እንዲህ አይነት platform ጌታ ስላዘጋጀ ጌታን አከብራለሁ። ገና እግዚአብሔር በዚህ ቦታ ትልልቅ ስራዎችን ይሰራል ብዬ አምናለሁ። ጌታ ስሙ ይባረክ። እንግዲህ ዛሬ ከኔ ጋራ የእግዚአብሔርን ቃል እንከፋፈላለን፣ እንደገናም ደግሞ እንጸልያለን ማለት ነው። ጌታ ይመስገን። እግዚአብሔር የተናገረኝን መልእክት ይዤላችሁ ዛሬ መጥቻለሁ። በጣም ውስጤ ያንኳኳው፣ በመንፈሴ ላይ የጫነውን የእግዚአብሔርን ሐሳብ ዛሬ አብረን እንካፈላለን። እንደ ጌታ ፈቃድ ደግሞ እንጸልያለን። ጌታ ኢየሱስ ይባርካችሁ። እንግዲህ በማስተዋል እንድትከታተሉ በጌታ ፍቅር እጠይቃለሁ። እንግዲህ በማንበብ ብዙ አላደክማችሁም። እናንተ ትንቢተ ዳንኤል ምዕራፍ 6ን ከቁጥር 10 ጀምሮ እስከ መጨረሻው ያለውን ክፍል እንድታነቡ እጋብዛለሁ። ቤታችሁ ድረስ ቤታችሁ ሆናችሁ በሄዳችሁ ጊዜ አንብቡት፣ በብዙ ይረዳችኋል። እኔ ግን ጥቂቱን ክፍል አነብና አጭር ጸሎት አድርገን የእግዚአብሔርን ቃል እንግዲህ እንከፋፈላለን ማለት ነው። ጌታ ስሙ ለዘላለም ይባረክ። እንግዲህ የታወቀ ክፍል ነው። ያው ትንቢተ ዳንኤል ምዕራፍ 6 ቁጥር 10 ላይ ጀምሮ ስናነብ፣ ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ፣ የእልፍኙንም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበርና ቀድሞ ያደርግ እንደነበረ በየዕለቱ ሦስት ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነም ይላል። ወደ ታች ደግሞ ወረድ ብለን እናንብብ። እናንተ ያው በሙሉ ክፍሉን አንብቡ። ቁጥር 16 ጀምሮ እስከ 18 አነባለሁ። የዚያን ጊዜም ንጉሡ አዘዘ፣ ዳንኤልንም አምጥተው በአንበሶች ጉድጓድ ጣሉት። ንጉሡም ተናገረ፣ ዳንኤልንም ሁልጊዜ የምታመልከው አምላክህ እርሱ ያድንህ አለው። ድንጋይም አምጥተው በጉድጓዱ አፍ ላይ ገጠሙበት። ንጉሡም በዳንኤል ላይ የተደረገው እንዳይለወጥ በቀለበቱና በመኳንንቱ ቀለበት አተመው። ንጉሡም ወደ ቤቱ ሄደ፣ ሳይበላም አደረ፣ መብልም አላመጡለትም፣ እንቅልፍም ከእርሱ ራቀ እያለ ይቀጥላል። እንዳላነበው እንግዲህ ጊዜ ስለማይኖር ነው። በንባብ ብዙ እንዳላደክማችሁ። ክብር ለእግዚአብሔር ይሁን። የሰጠኝ የመልእክት ርዕስ ምንድን ነው? እግዚአብሔር ጣልቃ ገብቶ የለወጠው ነገር በሚል ርዕስ ነው የምንከፋፈለው። እግዚአብሔር ጣልቃ ገብቶ የለወጠው ነገር በጣም የሚገርም ነው። እግዚአብሔር ጣልቃ ገብቶ ይለውጣል ወዳጆች ሆይ። አዎ፣ crowded የሆነን ነገር፣ ያበቃን ነገር፣ የተደመደመን ነገር፣ ያለቀን ነገር ወዳጆች ሆይ ጣልቃ ገብቶ እግዚአብሔር በዳንኤል ዘመን እንደለወጠ ዛሬም ይለውጣል ወዳጆቼ። ክብር ለኢየሱስ ይሁን። ይሄንን ነገር እንድትይዙ ነው የምፈልገው ዛሬ። እግዚአብሔር ጣልቃ ገብቶ የለወጠውን ነገር ዛሬ ከመጽሐፉ ቃል እንመለከታለን። እግዚአብሔር አምላክ የተመሰገነ ይሁን። በጅማሬው እንዳነበብኩላችሁ ትንቢተ ዳንኤል ምዕራፍ 6 ከቁጥር 10 ጀምሮ እንዳነበብኩላችሁ፣ ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ፣ የእልፍኙም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር ብሎ ነው የሚናገረው። አባት እግዚአብሔር በጌታ በኢየሱስ ስም ዛሬ በዚህ ድምፅ እንድትመጣ ወደዚህ ጉባኤ እኔ ጸልያለሁ። አቤቱ የዘላለም አምላክ፣ ነገሬ ይለወጥ የሚሉ ሰዎች፣ ሰዎች ሊለውጡላቸው ያልቻሉትን ነገር ዛሬ አንተ ጣልቃ ገብተህ ለውጥ ጌታ ሆይ። እንደ ልማድ እግዚአብሔር ሆይ እንድታደርግ ለመንኩ ጌታ ሆይ። ዛሬ ነገር ተለውጦ ከዚህ ጉባኤ እህቶች ወንድሞች ይውጡ። እግዚአብሔር አምላክ ሆይ፣ እነሆ ጌታ ውርደት ተነግሮ ቢሆን ውርደት በከፍታ ይቀየር ዛሬ። እግዚአብሔር ሆይ ሽንፈት ታውጆ ቢሆን ሽንፈት በድል ይለወጥ የኔ ጌታ።
እግዚአብሔር አምላክ ሆይ የእኛንም ነገር የእያንዳንዳችን ነገር ስትለውጥ እኔ በሕይወት አይቻለሁ። ዛሬም ለውጥ ጌታ ሆይ። እግዚአብሔር ሆይ ልቅሶ በሳቅ ይቀየር። እግዚአብሔር የዘላለም አምላክ ይሄ ቃል ጌታው ተተርትሮ በጌታ በኢየሱስ ስም ይነገረን። መንፈስ ይናገር፣ እኔ ባሪያህ አልናገር። ጌታ ሆይ በኢየሱስ ክርስቶስ ስም ድንቅ ነገር ይሁን ብዬ ጸልያለሁ። የአጋንንት ስራ የፈረሰ ይሁን። ስምህ ለዘላለም ይባረክ። በኢየሱስ ስም ጸልያለሁ። አሜን። ክብር ለኢየሱስ ይሁን። እንግዲህ የምታዩት ነው። ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር። ቀድሞ ያደርግ እንደነበረ በየዕለቱ ሶስት ጊዜ በጉልበቱ ተንበርክኮ በአምላኩ ጸለየ፣ አመሰገነም ብሎ ነው የሚናገረው። አዎ፣ ጽሕፈት በየጊዜው ወዳጆች ሆይ ይጻፋል። በዳንኤል ላይ ብቻ ሳይሆን ዛሬም ብዙ አይነት ጽሕፈቶች በእግዚአብሔር ሰዎች ላይ ይጻፋል፣ በአገልጋዮች ላይ ይጻፋል። እንደገና በክርስቶስ ኢየሱስ አምነው በዳኑ ቅዱሳን፣ በእግዚአብሔር የመንግስቱ ስራ ላይ በሚተጉ ቅዱሳን፣ እግዚአብሔር በሚጠቀምባቸው የጠላትን መንግስት በሚያፈርሱ ሰዎች ላይ ወዳጆች ሆይ ሰይጣን ሁልጊዜ ጽሕፈት ይጽፋል። ለዚህ ጽሕፈት ግን ወዳጆች ሆይ ማሸነፊያው መንገዱ የጓዳ ህይወት ነው፣ የጸሎት ህይወት ነው እንጂ ለቅሶ አይደለም። ወዳጆች ሆይ መሸበር አይደለም። ጽሕፈት እኮ ተጻፈብኝ ብሎ ለሌሎች ወዳጅ ወንድሞች መናገር አይደለም፣ መጸለይ ነው። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። አዎ እውነት ነው። መጽሐፉን ቃል ስናይ የዕዳ ጽሕፈታችን እኮ ተደምስሷል ወዳጆች ሆይ በመስቀል ጠርቆ ነው የሚለው መጽሐፉ ሲናገር፣ ከመንገድ አስወግዶታል። እንደዚህ የተባለ ነገር ግን ሰዎች ይሄ ብርሃን ያልበራላቸው ሰዎች ወዳጆች ሆይ ጽሕፈቱ እንደተቀደደ የዕዳ ጽሕፈት እንደተደመሰሰ ያልገባቸው ሰዎች ሁሌ ጽሕፈት ይጽፋሉ። ነገር ግን የዕዳ ጽሕፈቱን የደመሰሰው ኢየሱስ አልተኛም፣ አላንቀላፋም። መጽሐፉን የከፈተው ኢየሱስ፣ ማኅተሙን የፈታው ኢየሱስ ያንን ጽሕፈት ዛሬም ይደመስሰዋል። የደሙ ጉልበት ወዳጆች ሆይ ይደመስሳል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እግዚአብሔርን እናመሰግናለን። እንግዲህ ርዕሴ ምንድን ነው? እግዚአብሔር ጣልቃ ገብቶ የለወጠው ነገር በሚል ነውና ሙሉን የመጽሐፉን ክፍል ወዳጆቼ አላብራራም። ዋና ዋና ነገሩን ነው የምንመለከተው። ክብር ለኢየሱስ ይሁን። ማክራባሃዱላ ኧረ ኢየሱስ ያድናል። ጌታ እየተመሰገነ ይሁን ለዘላለም። እግዚአብሔር ጣልቃ ገብቶ የለወጠው ነገር ምንድን ነው ብላችሁ ብትሉ ከላይ የምታዩት እንግዲህ የሰዎችን ነገር ነው። ጽሕፈቱን ያዘጋጁ ሰዎች ጉድ ጉድ አሉ። ዳንኤልን ጉድጓድ ውስጥ፣ የአንበሳ ጉድጓድ ውስጥ ሊጥሉ፣ አዎ ሊጥሉ ወዳጆቼ ሆይ ከዛ በኋላ ጊዜው የእነርሱ ሆነ። አዎ ምንም እንኳን ዳንኤል በኢየሩሳሌም አንጻር መስኮቶቹን ከፍቶ ቀድሞ ያደርግ እንደነበረው ያደረገ እንኳን ቢሆን ነገር ግን ከዛ በኋላ ጊዜው የነርሱ ሆነ። የጠላቶች የከሳሾች ጊዜ ሆነና ወዳጆቼ ሆይ ዳንኤል በእነዚህ ሰዎች እጅ ተላልፎ ተሰጠ። በጣም ነው የሚያሳዝነው ወዳጆቼ ሆይ ይሄ የጸሎት ሰው በኢየሩሳሌም አንጻር መስኮቶችን ከፍቶ በየዕለቱ ያደርግ እንደነበረ፣ ቀድሞ ያደርግ እንደነበረ በየዕለቱ ሶስት ጊዜ የሚጸልየው ዳንኤል ተላልፎ ለጠላቶቹ ተሰጥቶ ወዳጆች ሆይ በአንበሳ ጉድጓድ ውስጥ እንዲበላ ወዳጆች ሆይ ተወረወረ ብሎ መጽሐፍ ይነግረናል። አዎ በሜዶን በፋርስ ሕግ መሰረት። አዎ በጣም የሚገርም ነው። እና እግዚአብሔር ጣልቃ ገብቶ የለወጠው ነገር ምንድን ነው የሚል ጥያቄ ታነሱ ይሆናል ወዳጆቼ። እግዚአብሔር ጣልቃ ገብቶ የለወጠው ነገር የሰዎችን ነገር ነው። እነዚህ ሰዎች እንግዲህ ከላይ ከቁጥር 16 ጀምሮ ስናነብ የዚያን ጊዜም ንጉሱ አዘዘ ይልና ዳንኤልንም አምጥተው በአንበሶች ጉድጓድ ጣሉት የሚል ቃል እናገኛለን። ዳንኤልንም አምጥተው በአንበሶች ጉድጓድ ጣሉት። አይገርማችሁ? አዎ ከመጣል ጊዜ ጀምሮ ያለው የዳንኤል ሕይወት በሰው እጅ የሆነ ሕይወት ነው። አንዳንድ ጊዜ ጸልየን አምላካችንን ጠርተን ወዳጆች ሆይ ተላልፈን የተሰጠን እስኪመስለን ድረስ ሕይወታችን በሰዎች እጅ ይሆናል።
ሰዎች ፈቃድ አግኝተው ወዳጆች ሆይ ዳንኤልን በአንበሶች ጉድጓድ ውስጥ እንደጣሉት፣ አዎ እንደጣሉት፣ አምጥተው በአንበሶች ጉድጓድ ውስጥ እንደጣሉት እኔና እናንተንም ወዳጆች ሆይ የሚጥሉበት ጊዜ አለ። ጣሉ ማለት አሸነፉ ማለት አይደለም። የእኛ ህይወትም እዚህ ጋር አበቃ፣ ተጠናቀቀ፣ አለቀ ማለት አይደለም ወዳጆች ሆይ ክብር ለኢየሱስ ይሁን። ዳንኤልን በአንበሶች ጉድጓድ አምጥተው ጣሉት ብሎ ይናገራል። አዎ በአንበሶች ጉድጓድ ጣሉት። ንጉሱም ተናገረ፣ ዳንኤልንም ሁልጊዜ የምታመልከው አምላክ እርሱ ያድን አለው ብሎ ይናገራል። ሰዎች ጣሉት፣ ንጉሱም ደግሞ የምታመልከው አምላክ ያድን አለው ብሎ ነው የሚናገረው። ሁለተኛው ነጥብ ምንድን ነው? እግዚአብሔር ጣልቃ ገብቶ የለወጠው ነገር ምንድን ነው? ድንጋይ አምጥተው መጣል ብቻ ሳይሆን እነዚህ ሰዎች ድንጋይ አምጥተው በጉድጓዱ አፍ ላይ ገጠሙበት ይላል። መጣል ሳያንሳቸው ድንጋዩን የገጠሙት እንግዲህ እነርሱ ናቸው ማለት ነው። እስከዚህ ድረስ ዳንኤል የተሸነፈ ነው የሚመስለው ወዳጆች ሆይ፣ የተጣለ ድንጋይ የተገጠመበት፣ በጣም አይገርማችሁ? ገጠሙበት። ንጉሱም በዳንኤል ላይ የተደረገው እንዳይለወጥ በቀለበቱና በመኳንንቱ ቀለበት አተመው ብሎ ወዳጆች ሆይ ይናገራል። አዎ ድንጋይ ተገጠመበት። ከዛ በኋላ ሐሳባቸው ሳይቀር በንጉሱ ጸድቆ እነዚህ ሰዎች በቀለበት የጸደቀበትን ማህተም አተሙ ማለት ነው። አዎ በዚህ ውስጥ እንግዲህ የምታዩት ምንድን ነው? ዳንኤል ጉድ ሆነ፣ ጉድ ተሰራ ያሉበት ነገር ነው ማለት ነው። አፍ አውጥተው ዳንኤል ጉድ ሆነ፣ ጉድ ተሰራ ባይሉም ድርጊቶቻቸው ወዳጆች ይህንን ድምፅ ይነግረናል። እግዚአብሔር ስሙ ለዘላለም ይባረክ። አዎ እና ጉድ አደረግነው፣ ጉድ ሰራነው፣ ዳንኤል ጉድ ሆነ የሚል አይነት ድምፅ ነው የሚያሰማው የነዚህ ሰዎች እንቅስቃሴ፣ የነዚህ ሰዎች ውሳኔ፣ የነዚህ ሰዎች አካሄድ፣ የነዚህ ሰዎች እርምጃ። ለምን ብለን ብንል ወዳጆች ሆይ ሰበብ ይፈልጉበት ነበር ብሎ መጽሐፉ በሌላ ቦታ ላይ ይናገራል። ነገር ግን ከአምላኩ ሕግ በቀር ሰበብ አልተገኘበትም። ሰበብ ከፈለጉበት እንግዲህ ጉድ ሆነ፣ ጉድ አደረግነው ሳይሉ ይቀራሉ ወዳጆቼ፣ ይላሉ እኮ ወዳጆቼ። አዎ ቀን ይጠብቁለት ነበረ። ሰበብ ይፈልጉ። አንድ ቀን በእጃችን ይወድቃል። አንድ ቀን ጉድ እንሰራዋለን። አንድ ቀን እንዳልሆነ እናደርገዋለን። አንድ ቀን እንጥለዋለን። መታሰቢያውን ሁሉ ከምድረ ገጽ እናጠፋለን የሚል ርዕሰ አጀንዳ ወዳጆች ሆይ የያዙ ሰዎች እንደሆኑ ትመለከታላችሁ። ስለዚህ በእንዲህ አይነት መንገድ ወዳጆች ሆይ ጉድ ሰራነው፣ ጣልነው፣ አዋረድነው፣ ሐሳባችንን አጸደቅን ብለው ከደመደሙ በኋላ ካበቃ ቀለበትን ከንጉሱ ተቀብለው ካተሙ በኋላ ነው ወዳጆች የእግዚአብሔር ጣልቃ ገብነት የተገለጠው። ክብር ለኢየሱስ ይሁን። የሰው ነገር ሲያበቃ የእግዚአብሔር ነገር ይጀምራል። ወዳጆች ሆይ ሰው ወስኖ ደምድሞ ጨርሶ ከሄደ በኋላ እግዚአብሔር አንድ ብሎ ይጀምራል። ኢየሱስ ክርስቶስ ጌታ። ክብር ለኢየሱስ ይሁን። አንድ ብሎ የዳንኤልን ነገር ከአንበሶች ጉድጓድ ጀመረ ወዳጆቼ። ክብር ለኢየሱስ ይሁን። በዚህ ውስጥ ጻድቃን እንኳን የሆኑ ሰዎች ሳይሳሳቱ ይቀራሉ ይቀራል። እንዴት ይህን ያህል በኢየሩሳሌም አንጻር መስኮቶቹን እየጸለየ እንዴት አምላኩ አያተርፈውም? እንዴት አያድነውም? እንዴት አልደረሰለትም? አይ ለካ በከንቱ ነው እግዚአብሔርን እየጠራ ያለው። እንደውም ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው ይላልና ምናልባት የዳንኤል ጸሎት የከንፈር ጸሎት ነው ወደሚለው እሳቤ ሰዎች ሳይገቡ ይቀራሉ ወዳጆቼ። አዎ አእምሯዊ ስለሆንን አንዳንድ ጊዜ እግዚአብሔርን አሰራር ካለማወቅ የተነሳ ሰዎች እንዲህ በ judgment ሁሉ ሊናገሩ ሁሉ እኮ ይችላሉ፣ የእግዚአብሔርን አሰራር ካለማወቅ የተነሳ። ነገር ግን እነዚህ ሰዎች፣ እነዚህ ክፉ ሰዎች አቅም አግኝተው ወዳጆቼ ዳንኤልን አምጥተው በአንበሶች ጉድጓድ ከጣሉ፣ ድንጋዩን ከገጠሙ፣ በጉድጓዱ አፍ ላይ ከገጠሙ በኋላ እንደገና ቀለበቱን ከንጉሱ ተቀብለው እንዳይለወጥ ካደረጉ በኋላ ግን እግዚአብሔር ተነሳ።
ክብር ለኢየሱስ ይሁን። እግዚአብሔር ይነሳል ወዳጆቼ። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ጣልቃ ይገባል። ንጉሱ እኮ ወዳጆች ሆይ ሊያድነው ሞከረ ብሎ ይናገራል መጽሐፉ። ሄደን ስናይ የመጽሐፉን ቃል ሄደን ስናይ ንጉሱም ይላል ቁጥር 14 ጀምሮ ዳንኤል 6:14 ላይ ንጉሱም ይህን ቃል በሰማ ጊዜ በጣም አዘነ ነው የሚለው። ያድነውም ዘንድ ልቡን ወደ ዳንኤል አደረገ፣ ሊያድነውም ፀሐይ እስኪገባ ድረስ ደከመ ይላል። አዎ፣ ንጉሱ ደክሟል። ንጹሕ ሰው እንደሆነ አውቆ ነው የደከመው። ነገር ግን ሊያስጥለው አልቻለም። ነገር ግን ሊያድነው አልቻለም። ፀሐይ እስኪገባ ድረስ ደክሞ ሊያድነው ሊያስጥለው አልቻለም። ለምን ብለን ብንል የእግዚአብሔር ጣልቃ ገብነት ስላለ። እግዚአብሔር ጣልቃ ሊገባና ታሪክ ሊሰራ ከወደደ የቅርብ ወዳጅ የምንላቸው ሰዎች እኮ ሊያስጥሉን አይችሉም፣ ሊያድኑን አይችሉም ወዳጆች ሆይ። ለዚህ ነው ዳዊት ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ያለው እኮ ዳዊት ከዚህ የተነሳ ነው። ረዳታችን ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እና አንዳንድ ጊዜ እንዲህ አይነት የህይወት ገጠመኞች አሉ ወዳጆች ሆይ፣ ብቻችንን እኛና መከራችን የምንጋፈጥበት፣ እኛና ጉድጓዳችን የምንገናኝበት፣ የተዘጋጀልን የመከራ ጉድጓድ እና እኛ ብቻችንን የምንቀርበት ወዳጆች ሆይ እንዲህ አይነት ገጠመኝ አለ። በዚህ ውስጥ ግን አምኜ እነግራችኋለሁ የእግዚአብሔር ጣልቃ ገብነት አለ። ክብር ለኢየሱስ ይሁን። እግዚአብሔር ጣልቃ ይገባል። ሃሌሉያ! የሰው ነገር ካበቃ በኋላ እግዚአብሔር ጣልቃ ገብቶ ይለውጣል። ክብር ለእግዚአብሔር ለአምላካችን ይሁን። ጉድ ሆነ፣ ጉድ ተሰራ፣ አበቃ የተባለውን ነገር እግዚአብሔር ጣልቃ ገብቶ ይለውጣል። ስለዚህ እግዚአብሔር ጣልቃ ገብቶ ለወጠ ወዳጆቼ። ስለዚህ ምንድን ነው ልላችሁ የምፈልገው? ጉድ አንሰራም ነው። እግዚአብሔር የተመሰገነ ይሁን። ጉድ አንሆንም። ጌታን አምነን ጌታን ተከትለን በሚደርስብን ነገር ወዳጆች ሆይ ሁል ጊዜ ቀንና ሌሊት እየጸለይን እያመለክን በሚሆነው ነገር ጉድ አንሰራ። ምናልባት ምድራዊ ፍጥረታዊ የሆኑ ሰዎች፣ ስጋዊ የሆኑ ሰዎች አይ ገሌ አምላኩን እየጠራ ጉድ ሆነ፣ እያገለገለ ጉድ ሆነ፣ ጉድ ተሰራ፣ ምቀኞች ተነስተውበት ይሄና ያንን ነገር አደረጉ ብለው ሊያወሩ ይችላሉ። በማግስቱ ግን እግዚአብሔር አዲስን ስራ ይሰራል፣ አዲስን ነገር ያደርጋል። ኢየሱስ ጌታ ነው። በአምላክሽ ጉድ አትሆኝም፣ በጌታሽ ጉድ አትሆኝም፣ ጉድ አትሰሪም። ጌታን አምልከሽ ሰዎች ተጠብበው እንኳን ተመልከቱ ወዳጆቼ፣ የግብፅ ሰዎች እኮ ተጠብበውባቸው ነበር። መጠበባቸው ግን ለ430 ዓመት ነው። ከዛ በኋላ እግዚአብሔር ጥበባቸውን አፈረሰና ከፍ ባለ እጅ ግብፃውያንን አወጣቸው ብሎ መጽሐፍ ይናገራል። የእግዚአብሔር ከፍ ያለው እጅ ዛሬም አለ ወዳጆቼ። ለእነርሱ ከፍ ብሎ እንደተዘረጋ ለአንቺም ይዘረጋል፣ ለአንተም ይዘረጋል። እግዚአብሔር የተመሰገነ ይሁን። ከሰዎች የተጠበቡበትን ነገር ሞኝነት አድርጎ፣ ሃሌሉያ፣ ክብር ለኢየሱስ ይሁን። ኢየሱስ ጌታ የዓለምን ነገር ሞኝ አደረገ እኮ ነው የሚለው። አዎ፣ መጽሐፉ ሲናገር በቆሮንቶስ መጽሐፍ ላይ እኮ ኢየሱስ እኛን ለማዳን የሄደበት ነገር የሞኝነት ነገር ነው። የመስቀሉ ቃል ለብዙዎች ምንድን ነው ነው የሚለው? ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ብሎ ይናገራል። ሞኝነት በሚመስል ነገር ነው ያዳነን። ስለዚህ የዳንኤል ነገር አጀንዳውን ስታዩ፣ ጸሎቱን ስታዩ ሞኝነት ይመስላል። ነገር ግን ሞኝነት በሚመስል ነገር ወደ ዳንኤል እግዚአብሔር መጣ። ወደዛ ጨለማ አንበሶች ወዳሉበት፣ ዳንኤል አይተርፍም ወደሚባልበት፣ በቃ አጥንቱ አይገኝም ወደሚባልበት ቦታ ጌታ ሞኝነት በሚመስል ነገር፣ ሰዎች በተሳለቁበት፣ ጉድ አደረግነው ባሉበት ነገር መጣና ጉድ የሚያደርጉ አንበሶች፣ የታቀዱ አንበሶች አፋቸው እንዲዘጋ አደረገ። ኢየሱስ ጌታ ጓደኞች እንዲሆኑ አደረጋቸው። ክብር ለኢየሱስ ይሁን። በይዎች ጓደኞች፣ ሃሌሉያ፣ ባልንጀሮች አደረጋቸው። ክብር ለኢየሱስ ይሁን። ስለዚህ ጉድ አትሆንም፣ እነግርሃለሁ። ጉድ አትሆኝም የኔ እህት። ጉድ አደረግናት፣ ጉድ አደረግነው የሚል ጠላት ነው። ባበቃ ባለቀ ነገር ግን የሰራዊት አምላክ እግዚአብሔር ይመጣል።
ሰዎች ሞክረው ከአቅማችን በላይ ነው ባሉበት ነገር ወዳጆች የሚችሉትን ሁሉ ፀሐይ እስኪገባ አንተን ለማትረፍ፣ እኔን ለማዳን፣ አንቺን ለማትረፍ በደከሙበትና ባቃታቸው ነገር የሰራዊት አምላክ እግዚአብሔር ጣልቃ ገብቶ ይታደግሃል። ጣልቃ ገብቶ ይታደግሻል። ጣልቃ ገብቶ ያድንሻል። ሃሌሉያ! ኧረ ኢየሱስ ያድናል። ሃሌሉያ! ጣልቃ ገብ፣ የእግዚአብሔርን ጣልቃ ገብ ተለማመዱ። የስጋ ለባሽን ክንድ አትታመኑ ወዳጆቼ። ስጋ ለባሹን ክንዱ የሚያደርግ፣ ልቡን ከእግዚአብሔር የሚመልስ የተረገመ ነው ተብሎ ተጽፏል። እኔና እናንተ አይናችን በኢየሱስ ከተገለጠ ጊዜ ጀምሮ ስጋ ለባሽን ወዳጆች ሆይ ትራስ አናደርግም፣ ክንድ አናደርግም። አይኖቻችን በእርሱ ላይ ሊሆኑ ይገባል። ወዳጆቼ ሆይ ክብር ለኢየሱስ ይሁን። ሃሌሉያ። አትፍሩ ወዳጆቼ፣ ጉድ አንሆንም። እስካሁን ድረስ ጌታን ተከትዬ ጉድ ሆንኩ አበቃልኝ ያልኩበት አንድም ነገር የለም። ያበቃን ነገሬን እንደ ዳንኤል ሲሰራ አይቻለሁ። ስለዚህ ወዳጆች ሆይ ጉድ አንሆንም፣ ጉድ አንሰራም። ከጉድ ያወጣል ጌታ፣ ከጉድ ያወጣል ጌታ። ክብር ለእግዚአብሔር። ለዚህ ነው ዳዊት እንዲህ ይላል፣ እነዚያ በሰረገላ እነዚያም በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን አለ። መዝሙር 20 ቁጥር 7 ላይ በእግዚአብሔር ስም ዳንኤል ከፍ ከፍ አለ። ሰው ሰረገላ ባይኖረው ጉልበቱን ሰረገላ ያደርጋል፣ ጥበቡን ሰረገላ ያደርጋል፣ ቴክኒኩን ሰረገላ ያደርግና ፈረስ ያደርግና ደረስኩብህ ይልሃል። በቃ ደረስኩብህ፣ ከእጄ ማን ነው የሚያድን ብሎ እንደ ሰናክሬም ሊዝትብህ ይችላል። አስፈላጊም ከሆነ ተላልፈሃል፣ በእጄ ተሰጥተሃል። አሁን በቃ የምፈልገውን አደርግብሃለሁ፣ ጉድጓድ ውስጥ ጥልሃለሁ፣ እሳት አነድብሃለሁ፣ ከዚህ እስር ቤት እንዳትወጣ አደርግሃለሁ ብሎ ወስኖ ቀለበቱን ባሳረፈበት ነገር ከዚያ መልስ እግዚአብሔር ተአምር ይሰራል። እግዚአብሔር ይመጣና ወዳጆች ሆይ አንተንና እኔን ከፍ ከፍ ያደርገናል። በስሙ ታምነናልና በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። ከፍ ከፍ ማለት ለነ ዳዊት ለነ ዳንኤል ብቻ አይደለም፣ ለአንተና ለእኔም ነው። ክብር ለኢየሱስ ይሁን። ስለዚህ ሰረገሎችና ፈረሶችን አትፍሩ ወዳጆቼ። ሰረገላ ያላቸውን፣ አቅም ያላቸውን የሚዝቱ ሰዎችን ግብፃዊ እስራኤላውያን እኮ ከኋላ ገስግሰው ሲደርሱባቸው የፈርዖን ሰራዊት ምን ነው ብንገዛላቸው አሉና ፈሩ። ከዛ ለምን ትጮህብኛለህ አለው። በትርህን አንሳ። ኢየሱስ ጌታ፣ ክብር ለኢየሱስ ይሁን። አንሳ በትርህን። ዛሬ የምታያቸውን ግብፃውያን ለዘላለም አታይም። ሬሳቸውን በባህር ዳር እጥለዋለሁ አለ። ኧረ እግዚአብሔር ይችላል። ከእኛ ጋር ያለው በእነርሱ ካለው ኃያል ነው። ወዳጆች ሆይ በጥበባቸው፣ በሰረገላቸው፣ በአቅማቸው ካለው ነገር በላይ ነው የኛ ጌታ። ሞትን ድል አድርጎ የተነሳ ጌታ ነው። በብሉይ ኪዳን በአሮጌው የኪዳን ዘመን እንኳን እግዚአብሔር እንዲህ ከሰራ በአዲሱ ኪዳን ዘመንማ ወዳጆች ሆይ ደም ያፈሰሰልን ኢየሱስ በአብ ቀኝ አለ። ክብር ለኢየሱስ። የሚታይልን ኢየሱስ አለ። ክብር ለኢየሱስ ይሁን። ስለዚህ የትኛውም ሰረገላ፣ የትኛውም ፈረስ፣ የትኛውም ምክር እኛን ጉድ አያደርገንም ወዳጆቼ። ስለዚህ ዛሬ ነግራችኋለሁ፣ ክብር ለእግዚአብሔር ለአምላካችን ይሁን። አዎ እግዚአብሔር የተመሰገነና የተባረከ ይሁን። አዎ በጌታ እንድንታመን ያስፈልጋል ወዳጆቼ። አዎ ሰው አያድንም፣ ሰው አያድንም ወዳጆቼ። ንጉሱ በገዛ መንግስቱ ዳንኤልን ምንም ቢወደው ወዳጆቼ ከዚህ ከተጠነሰሰ ጥንስስና ስትራቴጂ መታደግ አልቻለም። ገንዘብ አይታደገንም ወዳጆቼ፣ ሀብት አይታደገንም፣ ጉልበት አይታደገንም፣ ዘመድ ባለስልጣን ዘመዳችን አያድነንም ወዳጆቼ። የሞላ የተትረፈረፈ ነገር ያለው ተሰሚነት ያለው ሰው ያድነኛል ብትል አያድንህም፣ አይታደግም። የምታመልከው አምላክ ግን ዛሬ እነግርሃለሁ፣ ዳንኤልን በታደገበት መታደግ አንተን ይታደጋል። ክብር ለኢየሱስ ይሁን። ዳንኤል እኮ የንጉሱ አማካሪ ነው። እንዴት ጉድጓድ ውስጥ ይገባል ብለን እንጠብቃለን ወዳጆቼ። እንዴት ይጠብቅ ዳንኤል? እንዴ አንዳንድ ጊዜ እኮ ነገር እንደዚህ ይሆናል። ትናንት በሰገነት በነገስታት ሰፈር ውስጥ በቢሮ ተቀምጠን እየበየንን እያስተዳደርን ከሆነ we never know tomorrow። Tomorrow ከአንበሶች ጉድጓድ ውስጥ ራሳችንን ልናገኝ እንችላለን። ከዚያ መንበር ወርደን በሴራ ምክንያት፣ በተንኮል ምክንያት፣ ዛሬ ይሄ ተንኮል የለም ወይ ብላችሁ ብትሉ፣ ኧረ በበዛ ሁኔታ አለ። ወደፊትማ የ Antichrist በኃይል የሚሰራበት ዘመን ስለሆነ በበዛ ሁኔታ አለ። ከማንጠብቃቸው ሰዎች የማይጠበቅ ነገር በህይወታችን ይሆናል። ግን የምናመልከው አምላክ ያድነናል። እግዚአብሔር የተመሰገነ ይሁን። አዎ ያድነናል። እንግዲህ አለው ንጉሱ ቢያቅተው የምታመልከው አምላክ ያድን ብሎ ለአምላኩ ተወው። እግዚአብሔር አዳነው። ቀንና ሌሊት ወዳጆቼ በኢየሩሳሌም አንጻር መስኮቶቹን ከፍቶ ወደ እርሱ የሚጸልየው እግዚአብሔር ባለቀ ሰዓት ነገር ሊለውጥ መጣ። ጣልቃ ገባ። ንጉሱ አብቅቷል ብሎ በማግስቱ እንቅልፍ ከሱ ርቆ ሲጠራው 1000 ዓመት ንገስ ንጉሥ ሆይ፣ በደል አልተገኘብኝምና እግዚአብሔር የአንበሶችን አፍ ዘጋ አለ። እግዚአብሔር አምላክ የተመሰገነ። ይህ ታሪክ ይመስላል፣ ግን እውን ነው። በእያንዳንዳችን ህይወት ውስጥ ብዙ አይነት ነገር አለ። ሽምቅ ነገር አለ፣ ተንኮል አለ። ወዳጆች ሆይ የሚጎነጎን ነገር አለ። በማንፈልገው ነገር ውስጥ እንድንወድቅ የሚያደርግ ወዳጆች ሆይ ብዙ አይነት መስገርት አለ፣ ወጥመድ አለ፣ ብዙ ነገር አለ ወዳጆቼ። አዎ፣ ስም ባልሰራነው ነገር ሰርታችኋል፣ ባላደረግነው ነገር አድርጋችኋል ተብለን እስከ መንግስት ባለስልጣን ድረስ ሄደን እኮ ወዳጆች ሆይ ልንጣል እንችላለን፣ ወህኒ ልንወርድ እንችላለን። የአንበሶች ጉድጓድ እሳት ውስጥ ልንጣል እንችላለን። ከእሳት ውስጥ ግን አራተኛው ሰው መጥቶ ያድነናል። እስቲ አሜን እንላለን ወዳጆቼ። ኢየሱስ ክርስቶስ ለዘላለም ጌታ። እግዚአብሔር ጣልቃ ገብቶ የለወጠው ነገር ይሄንን ነው። ዛሬ አይለውጥም ወይ? እግዚአብሔር ጣልቃ ገብቶ በዳንኤል ዘመን ይሄን ነገር ካደረገ ከለወጠ ዛሬ አይለውጥም ወይ? ወዳጆቼ ሆይ እሱ አይለወጥም እንጂ የማይለውጠው ምንም ነገር የለም ወዳጆች፣ ይለውጣል። ብዙ በዚህ ቦታ በዚህ መስመር ላይ የተለወጠላችሁ ሰዎች አላችሁ። አዎ እኔ የፓስተር ጌዲዮንን ታሪክ አውቃለሁ። ብዙ ነገር እየተለወጠለት በትዳሩ ላይ፣ በአገልግሎቱ ላይ፣ በኑሮው ላይ እየተሸመቀ እንዳልነበረ እንዲሆን እየተደረገ በማግስቱ ታሪክ እየለወጠ አይቻለሁ። እኔ ራሴ የእሱ ባልንጀራ የሆንኩት አገልጋዩ ታምር ብዬ ኢየሱስ ጌታ ነው። ጌታ ይለውጣል። ሃሌሉያ። አጀንዳውን በህይወት ሳይፈጽም አንተ ምንም አትሆንም። የራስ ፀጉር እየተቆጠረ ስለሆነ አንተ የአንበሳ ቀለብ አትሆንም። የእሳት ራት አትሆንም። አንተ የጊዜያዊ ሰዎች፣ የተንኮለኞች ሰዎች የጥፋት ውጤት አትሆንም። ጉድ አትሰራም። እነግርሃለሁ። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የሚያስፈራ ነው የዳንኤል ጅማሬ። አቅም አግኝተው ሰዎች ጉድጓድ ውስጥ ሲጨምሩት እኮ ያስፈራል። እኔ ብዙ ሰዎች አቅም አግኝተው በላዬ ላይ በ judgmental ተገልጠው አይቻለሁ። ፈርቼ ደንግጬ ወዳጆች ሆይ ወዴት ልግባ ያልኩበትን ጊዜ አስታውሳለሁ። ነገር ግን ለካ ጌታ ክብሩን ሊገልጥ ነው ወዳጆች ሆይ። ሰዎች ዝቅ ካረጉኝ፣ ካዋረዱኝ፣ የሚፈልጉትን ነገር ካደረጉ በኋላ የእግዚአብሔር ከፍታ ወደ ህይወቴ እንዲመጣ፣ የእግዚአብሔር ድንቅ ስራ ወደ ህይወቴ እንዲመጣ አድርጓል። ተመልከቱ፣ በዚህ አይነት መዋረድ ውስጥ ስትገቡ በብዙ የእግዚአብሔር ጸጋና ቅባት ትነሳላችሁ። በብዙ ኃይል እግዚአብሔር ወደ እናንተ ይመጣል። በብዙ ክብር እግዚአብሔር ወደ እናንተ ይመጣል። እነግራችኋለሁ፣ መጨረሻችሁ አይደለም ይሄ ነገር፣ መጨረሻዬ ነው ብለን ልናለቅስ በምንም መልኩ ወዳጆቼ ሆይ አይገባም። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ሰዎች እኮ ጉድ አደረግነው ብቻ ሳይሆን ከዛም መልስ ያን ነገር ከከወኑ በኋላ እየተሳሳቁ ሁሉ ሊሄዱ ይችላሉ። አዎ የልባችንን ፈጸምንበት። አዎ ኢየሱስ እኮ ሲሞት ታውቃላችሁ፣ ብዙዎች እኮ ተሳልቀውበታል። አይገርማችሁም? በእኛ ጌታ በእኛ አዳኝ ላይ ተሳልቀዋል። አዎ ንጉሱ አልተሳለቀም። የምታመልከው አምላክ ያድን ብሎ ምግብ እንቅልፍ ከንጉሱ ርቆ ነው ወዳጆች ሆይ። ነገር ግን አይሁድ ረበናት፣ መምህራን ኢየሱስን ከሰቀሉ በኋላ በኢየሱስ ላይ ተዘባብተዋል፣ ተሳልቀዋል። እንዴት ሲሉ ኤልያስን ይጠራል፣ ኤልያስ መጥቶ ያድነው እንደሆነ ብለው። አይገርማችሁ? አምላካችን ይሄ ከደረሰበት how comes አንተ ላይ እንዲህ አይነት ነገር የማይደርሰው? ጠብቅ የኔ እህት ጠብቅ፣ አትቁሰል በዚህ ነገር። ኤልያስን ይጠራል ያድነው እንደሆነ እስቲ እንይ እያሉ መስቀል ላይ ወጥቶ ትንሽ እንኳን አላዘኑለትም ወዳጆቼ። እግዚአብሔር ካላዘነልን ሰዎች እኮ አያዝኑልንም። በመከራችን ውስጥ ይሳለቃሉ። በጣም ከባድ የሆነ ሰው፣ ከባድ የሆኑ ጠላት የሚጠቀምባት ልባቸው የደነደነ ሰዎች እንዳሉ ዛሬ ልነግራችሁ ፈልጋለሁ። ያን ያህል ከቀጠቀጡት በኋላ፣ ኢየሱስን ከደበደቡት በኋላ ፊቱ አብጦ ሰውነቱ እኮ አይታይም ወዳጆች ሆይ፣ እሱነቱ አይታይም። ውበት ከሱ ደምግባት ከሱ ሸሽቷል። እግዚአብሔር አብ ሁሉ የእኛን ዕዳ ከፍሎ እስኪጨርስ ድረስ ፊቱን አዙሮበታል። አባ ብሎ ሲያጣጥር ወዳጆች ከኤልያስ አሳንሰው፣ ወዳጆች ሆይ፣ ለኤልያስ አቅም የሆነው እኮ፣ ለኤርሚያስ አቅም የሆነው እኮ ጌታ እኮ ነው። የኤልያስ አምላክ ነው። ግን ኤልያስን ይጠራል። ጸማይኩ ሲል፣ ተጠማው ሲል በሰፍነግ ሐሞት አምጥተው ሰጡት። ነገር ግን ይሄ ሁሉ የሆነው እስከ ጥቂት ጊዜ ነበረ። ከዛ በኋላ ግን መጋረጃ ተቀደደ። ኢየሱስ ጌታ። ከዛ በኋላ ግን አለቶች ተሰነጠቁ። ከዛ በኋላ ግን ድንቅ ነገር ነው የሆነው ወዳጆቼ። ሰዎች አቅም አግኝተው ይሄና ያንን አደረጉ ማለት የእኛ መጨረሻ እዛ ጋ ነው ማለት አይደለም፣ አይደለም ወዳጆቼ። ክብር ለኢየሱስ ይሁን። የከበረ ኃይል ወደኛ እንዲመጣ፣ የከበረ ጸጋ ወደኛ እንዲመጣ ነው። እግዚአብሔር የተመሰገነ ይሁን። ኢየሱስ እንዲህ አድርጎ ተሳልቀውበት ኤልያስን ይጠራል ብለውት ነው መጋረጃችን የቀደደው። ኃይለኛ ጌታ ስለሆነ። አየ፣ አንዳንድ ነገር ወደ ህይወት ሲመጣ ተሰርቶ ያልታወቀ ነገር በህይወት እንዲሰራ፣ revival ሊነሳ፣ እሳት ሊነሳ፣ ክብር ሊነሳ፣ የትውልድ ታሪክ ሊለወጥ፣ ሃሌሉያ፣ ነፍሳት እንዲድኑ፣ ሰዎች ደቀ መዛሙርት እንዲሆኑ፣ ቤተ ክርስቲያን እንድታብብ፣ ወዳጆች ሆይ shine እንድታደርግ አንተ ዋጋ ልትከፍል ትችላለህ። ዛሬ እኮ በብዙ አባቶቻችን ዋጋ መክፈል ውስጥ፣ መዋረድ ውስጥ ነው እኛ አባዎቹ ተጠርተን ዛሬ አገልጋይ የሆንነው። እኔ አሁን በእውነት የመንግስቱ አገልጋይ ነኝ ሳስበው ሳስበው አይመስልም ወዳጆቼ። ብዙዎች ግን ዋጋ ከፍለዋል ከኔ በፊት። ብዙዎች ግን ለእኛ፣ እኛን ለመሰሉ ሰዎች መዳን ወዳጆቼ ሆይ ተዋርደዋል፣ በየእስር ቤቱ ዋጋ ከፍለዋል። Revival በኦርቶዶክስ ተነሳ። ዛሬ ድረስ ኢየሱስ እያተራመሰው ነው፣ ምኩራቡን እያነቃነቀው ነው። ሃሌሉያ! ለዚህ ልባችንን አስፍተን እንዘጋጅ። በትንሹ አናኩርፍ፣ ወደ ሰፈራችን አንመለስ። ይሄን አለኝ እገሌ፣ ይቺና ይህን አለችኝ እገሌ አትበሉ። ሌላም ሊደርስባችሁ ይችላል ወዳጆች ሆይ። ክብር ለኢየሱስ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። በአጠቃላይ የሰው ነገር ያበቃበትንና የተጠናቀቀበትን ነገር እግዚአብሔር ሊለውጥ ጣልቃ ይገባል። ያበቃበትን በቃ የኔ ነገር አበቃ ብላችሁ ስቅ ስቅ ብላችሁ አታልቅሱ ወዳጆቼ። ሰው ነው አበቃ ያለው። ከዛ በኋላ በአራተኛው ሰዓት ጌታ ይመጣል። የአልዓዛር ነገር አብቅቶ እህቶቹ ሁሉ ተሸማቀው ወዳጆቼ ሆይ በቃ ይሸታል የሚል የህዝብን ድምፅ ሰምተው አስተጋቡ፣ ተስፋቸውን ጥለው። ወዳጆቼ ኢየሱስ ግን አልዓዛር ዐርክነ ኖመ ወወረድኩ ከመ አድኅኖሙ። አልዓዛር ወዳጃችን ሞቷል አይደለም ያለው እኮ፣ 4 ቀን ነው ይሸታል እያለ የቢታንያ ሰፈር ሲያወራ ዐርክነ ኖመ አለ። ሞቷል፣ አድነው ዘንድ እቀሰቅሰው ዘንድ እሄዳለሁ። እግዚአብሔር አንድ ብሎ ይቀሰቅሳል ወዳጆቼ። ሸተተ የተባለው፣ አበቃ የተባለው፣ የተሳቀበትን ነገር ሕያው ያደርጋል። ለዚህ ነው የምኩራቡን አለቃ ምን አለው መሰላችሁ? እመን ብቻ እንጂ አትፍራ፣ መምህሩን አታድክመው። ልጅቷ ሞታለች፣ ልጅ ሞቷል ሲሉት እመን ብቻ እንጂ አትፍራ አለ። ቀላል አይደለም ወዳጆች፣ ትልቅ distortment ነው ለምኩራቡ አለቃ ይሄ ልጅ ሞታለች ማለት distortment። ኢየሱስ እንኳን በዚህ ነገር የታመነ ቢሆን ይሄ የምኩራብ አለቃ አዲስ አማኝ ነው። በጣም ከባድ ነው ልጅ ሞታለች መባል። ከዛ መልስ ራሱ እዛ እሱን ይዞ በሄደ ጊዜ ልጅቷ ሕያው ናት ሲላቸው እኮ እንደ ሞተች አውቀው በጣም ሳቁበት ይላል። አይገርማችሁ? ዛሬ እኮ ሳቂው ብዙ ነው። ምጸተኛው አያድርስ ነው እኮ አገልግሎታችን የማይጥመው፣ የሚስቅ የሚዘብት፣ ከዛሬ ነገ በቃ ያበቃለታል የሚል ማት ነው። ዘባቹን እያሳፈረ በአራተኛው ቀን እየመጣ ቀላጁን አሽሟጣጩን እያዋረደ ነው ጌታ በክብር ያቆመ። ነግራለሁ። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ በጣም የሚገርመው ነገር በቃ በጣም ሳቁ። በኢየሱስ ከተሳቀ how comes ባንተ የማይሳቅበት? ሳቁብኝ ብለን መሰበር አለብን እንዴ? ሌላስ ቢያደርጉ ምን ይገርማል? ምን ይገርማል ወዳጆቼ፣ ሳቁበት ይላል። ለዚህ ነው ጳውሎስ እኮ እንደ ጉድፍና በዓለም አለ እንደ ጉድፍና እንደ ጥራጊ ተቆጥረናል። ቆሻሻ garbage ነው፣ በእኛ አገር ይጣላል። አዎ፣ አገር ቤት ግን በመጥረጊያ ተጠርጎ ነው ወደ ውጭ። ክርስቲያን እኮ እግዚአብሔር የሚጠቀምባቸው ሰዎች እንደ ቆሻሻ ነው። አዎ፣ እንደ ጥራጊ እንደ ጉድፍ ነው የሚታዩት። አይደለም መሳቅ፣ ሊረግጡ ሁሉ ይችላሉ፣ ሊያዋርዱ ሁሉ ይችላሉ። ብዙ ሰዎች እኮ እዚህ ፌስቡክ ላይ እኔ በማገለግለው እንኳን እየመጡ አብቅቷል እኮ አንተ ነገር ኤዲያ ቢሉ እኮ ማት አሉ። በገነፈለ ቃል የሚናገሩ፣ በማግስቱ ግን ጌታ በቅባት ይመጣል፣ በሳቅ ይመጣል። ሃሌሉያ! ከሳቁ መልስ ሰዎችን ሕያው ሊያደርግ ተሳቀበት ኢየሱስ፣ ሳቁበት። ነገር ግን ጣሊታ ተነሽ ያለና አስነሳት። የሚበሏት የምትበላውን ስጧት አለ። ሕያው ናት፣ ሞታ የምትቀር አይደለችም። ደረት የሚደቃላት አይደለችም። እንደገናም ደግሞ የምኩራቡ አለቃ ነገር የሚሳቅበት አይደለም። ነገሩን ሕያው አደርጋለሁ አለና ሕያው አደረገው ኢየሱስ ጌታ። ለዚህ ነው እመን ብቻ እንጂ አትፍራ ያለው። እመን ብቻ እንጂ አትፍራ ካለን አንፍራ። ክብር ለኢየሱስ ይሁን። አማኝ አይፈራ። ኢየሱስ ጌታ። አማኝ የሚያደርገው ነገር ይጸልያል። ኢየሱስ ጌታ አይፈራም። ድብልቅልቅ ነገር ቢመጣ፣ ሰዎች wrong information ይዘው ወደኛ ቢመጡ፣ በቃ ያንተ ነገር አብቅቷል ብለው ወደ አንተ፣ ወደ ሰፈር፣ ወደ ጓዳ፣ ወደ መንደር ቢመጡ፣ አንተ ግን አምነህ ጸልይ። ምናልባት ፍርሃት ፍርሃት የሚልህ ከሆነ በጌታ በኢየሱስ ስም ብለህ በመሰዊያ ስር ተንበርክከህ ጸልይ። ኢየሱስ ጌታ። አማኝ መፍራት የለበትም። እንደ ፈቃዱ ነው ወዳጆቼ ሆይ ህይወታችን የሚሆነው። መጽሐፍ ሲናገር ምን ብሎ ነው የሚናገረው? ዳንኤል ትልቁ ይሄን ለውጥ ለማየት የበቃው ወዳጆቼ ሆይ የጸሎት ሰው ስለነበረ ነው። ጽሕፈቱ እንደተጻፈ ባወቀ ጊዜ ለእርሱ እንደሆነ አውቆ መጸለይ ጀመረ። አዎ፣ እኔ እየጸለይኩ የሆነው ነገር ይሁን፣ ስጋዬን በጥርሴ ይዛለሁ እንዳለ እንደ ኢዮብ ስጋውን በጥርሱ ያዘ። ልዋረድ ግድ የለም፣ አንበሳ ጉድጓድ ውስጥ ልጣል፣ ነገር ግን ጸሎቴን አላቆምም። ኢየሱስ ጌታ፣ መማለዴን አላቆምም። ታሪክ ለዋጭ በማግስቱ ይመጣል፣ ድንቅ አድራጊ በማግስቱ ይመጣል አለ። Wow! ኧረ ኢየሱስ ጌታ። አዎ፣ አልቀይርም፣ መሰዊያዬን አላፈርስም፣ ግራ አልጋባም፣ አልርበተበትም። ግራ አልጋባም። ጌታ ሆይ አንተ መልካም ነህ ብላ እኮ ዘምራለች ሊሊ። ግራ አልጋባም። በመሰዊያችን ስር ስንሆን ግራ አንጋባም። ተንኮሉ ግራ አያጋባንም። ወዳጆች፣ ሴራው ግራ አያጋባንም። የተጻፈብን ጽሕፈት ለእኛ ነው ግራ የሆነ እንጂ ለእግዚአብሔር ግራ አይደለም። ጽሕፈቱን መለወጥ ጌታ ይችላል። ማተሙን መገልበጥ ጌታ ይችላል። መጽሐፉን የከፈተ ኢየሱስ በምድር ላይ የተሰራብን የውሸት ማህተም፣ የተገመደብን ነገር ሊለውጥ የታመነ ነው። አታልቅስ ያለ በሰማይ ያለ ኢየሱስ ዛሬም አታልቅስ ይላል። ኢየሱስ ጌታ። ብዙ ጊዜ አልቅሼ ለምኜ በክብር ተነስቻለሁ። ኢየሱስ ጌታ። አበቃ ብዬ አልቅሼ፣ አባቱ አንተን ተከትዬ ብዬ፣ በቃ የኔ መጨረሻ ብለን ብዬ ሳለው እንደ ባለ ብዙ ቀንድ፣ እንደ ባለ ጥርስ ማሄጃ እግዚአብሔር አድርጎ አስነስቶኝ አይቻለሁ። ያስነሳል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ዳንኤል ያደረገው ነገር ምንድን ነው? መጸለይ ነው የጀመረው። ስለዚህ ዛሬ አይደለም፣ ጽሕፈቱ ሲጻፍ አይደለም ይሄን ጸሎት የጀመረው፣ ቀድሞ ያደርግ እንደነበረ ያደርግ ነበር። It means ምን ማለት ነው? ዳንኤል ሁልጊዜ ይጸልይ ነበር። አልተዘናጋም በጸሎት ጉዳይ። አሁን የምቹ ጊዜ ነው፣ በቃ አሁን መዝናናት ነው ያለብኝ ያለበት ጊዜ የለም።
ቀድሞ ያደርግ እንደነበረ ሁሌ ይጸልያል። እኛ ዓለምን አናምንም ወዳጆቼ። ሊሊ ስትዘምር አንድ ነገር ዘመረች። ምን ብላ ነው የዘመረችው? አመንኩህ ስትናገር አንተ እውነተኛ ነህ፣ የሚታመን ልብ የሚጣልበት የሚወደድ እንከን የሌለበት አለች። አያችሁ፣ የተናገረውን ሁሉ ካመንክ አበቃልህ። አዎ፣ ሰዎች ሁሉ ተናግረው ሲጨርሱ ጌታ ይናገራል። ለዚህ ነው ይቺ ሴት ስለገባት ይቺ ዘማሪ አመንኩ ስትናገር አንተ እውነተኛ ነህ ያለችው። ብዙ ሰዎች በህይወቷ ላይ መጥተው ተናግረዋላ። በዳንኤል ላይ ብቻ አይደለም፣ በሊሊም ህይወት ላይ መጥተው ስንፍናን የተናገሩ፣ ፍርድን የተናገሩ፣ ውርደትን የተናገሩ በጣም ብዙዎች ስለነበሩ ከእነርሱ ንግግር መልስ የእነርሱን ንግግር የሚያፈርስ፣ የእነርሱን ንግግር የሚሽር የእግዚአብሔር ንግግር ስለመጣ ነው። አመንኩ ስትናገር አንተ እውነተኛ ነህ፣ የሚታመን ልብ የሚጣልበት። Wow! ኧረ ኢየሱስ ያድናል። የሚታመን ልብ የሚጣልበት የሚወደድ እንከን የሌለበት አለች። ልብ የሚጣልበት ጌታ ነው። ጌታ እስካልተናገረ ድረስ whatever የፈለገ አይነት ድምፅ ይምጣ። አዎ፣ የፈለገ አይነት ድምፅ ወዳጆቼ፣ የጌታን ድምፅ የሚሽር የለም። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ አለ ዳዊት። ኃይል አለ ኢየሱስ ጌታ፣ ኃይል እግዚአብሔር ነው። ስለዚህ እግዚአብሔር የሚናገረውን የምንሰማው በጓዳ ነው። ሰዎች አንከባለው ወዳጆች ሆይ ጉድጓድ ውስጥ ጣሉን ማለት garbage ነን ማለት አይደለም። የእኛ ነገር ያበቃ፣ የተዘጋ፣ የተደመደመ ነው፣ ቆሻሻ ነን እኛ ማለት አይደለም። ከዛ ውስጥ እንቁ አድርጎ ጌታ ያወጣናል። በአውራጃ ሁሉ ሰዎች የዳንኤልን አምላክ ያመለኩት እኮ ዳንኤል ከጉድጓድ ከወጣ በኋላ ነው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። እንደ ቆሻሻ ከተጣለ በኋላ ሲወጣ ወዳጆቼ በልዩ ልዩ ቋንቋ የሚናገሩ ሁሉ ለሚናገሩ ሁሉ ወደሚናገሩ ሁሉ ተጻፈ ይላል። በመንግስቱ ግዛት ያሉ ሁሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ፣ አዝዣለሁ። እርሱ ሕያው አምላክ ለዘላለም የሚኖር ነውና መንግስቱ የማይጠፋ ነው፣ ግዛቱም እስከ መጨረሻ ድረስ ይኖራል። ያድናል፣ ይታደጋል። በሰማይና በምድር ታምራትን ድንቅን ይሰራል። ዳንኤልን ከአንበሶች አፍ አድኖታልና ተብሎ ታወጀ። ይሄ ሊታወጅ ነው። ዳንኤል እንደ ቆሻሻ፣ እንደ በደለኛ፣ ለመንግስቱም እንደማይጠቅም፣ ለንጉሱም እንደማይጠቅም፣ ያለ ቦታው የተቀመጠ ወራዳ ሰው ተደርጎ ቆሻሻ ተደርጎ የተጣለው ይሄ አዋጅ እንዲመጣ ነው። አየህ፣ የምትጣለው አዋጅ እንዲመጣ ነው። ታሪክ እንዲሰራ፣ ሰዎች ሁሉ በልዩ ልዩ ቋንቋ እግዚአብሔርን እንዲያመልኩ። በተጣልን ቁጥር እያብረቀረቅን ነው የምንነሳው። ክብር ለኢየሱስ ይሁን። ስለዚህ አመንኩ ስትናገር አንተ እውነተኛ ነህ ብለን የምንዘምረው የሚታመን ልብ የሚጣልበት የሚወደድ እንከን የሌለበት። አዎ፣ ሰውን ሁሉ ልናምን፣ ነገርን ሁሉ ወደኛ የመጣውን ሁሉ ልናምን አይገባም። እውነተኛውን እንመነው ወዳጆቼ። የእውነተኞች አይደለም ወደ ጉድጓድ መጣላችን። እውነተኞች አይደሉም ሐቅን አግኝተው እውነትን አግኝተው የጣሉን። ሐሰተኛው ነው የጣለን፣ ውሸተኛው ነው የመንግስቱ ስራ እንደሚፈርስ አውቆ ነው የጣለን። እውነተኛው ከጉድጓድ ያወጣናል። እርሱ በተነሳበት መነሳት ያስነሳናል። ዋይ እስቲ አሜን በለኝ። ኢየሱስ ጌታ። ክብር ለእግዚአብሔር ይሁን። አምላክህን እመነው፣ አምላክህን እመነው። በጓዳ የሚናገርህን ድምፁን የሚያመጣልህን ጌታ እመነው። ኢየሱስ ጌታ። እኔ ካናዳ እንኳን መጥቼ ወደ ተሻለ ሀገር ነው ያለው፣ እማምነው ጌታዬን ነው። ማንንም አላምንም ወዳጆች ሆይ። ስንት አይነት ነገር ውስጥ ውጥንቅጥ ነገር ውስጥ አልፌያለሁ። በማ ድምፅ? በጌታ ድምፅ። ሃሌሉያ ሃሌሉያ። ስለዚህ ወዳጆቼ ሆይ ዳንኤል ሁሌ ነበር የሚጸልየው። አዎ፣ በኢየሩሳሌም አንጻር መስኮቶቹን ከፍቶ ከዚህ በፊት እንደሚያደርገው ያደርግ ነበር ነው የሚለው። ስለዚህ የሚያተርፈን ነገር ምንድን ነው? ሁሌ መጸለይ። ሁሌ ለምን? ትኩሱ የጌታ ድምፅ እንዲመጣ። ኢየሱስ ጌታ። አዎ፣ revealed የሆነው የእግዚአብሔር ድምፅ እንዲመጣ፣ አዎ፣ ታሪክን የሚለውጠው፣ የሞገደኞችን የነገረኞችን ሐሳብ የሚቀይረው ድምፅ እንዲመጣ፣ የተንኮለኞችን ወዳጆች ሆይ ሴራ የሚገለብጠው ድምፅ ወደ አንተ ወደ አንቺ እንዲመጣ መሰዊያሽን አትርሺ። ጸልይ የኔ እህት። ሃይማኖተኛ ጸሎት አይደለም የምንጸልየው፣ የምንደግመው ድጋም የለም። ዘወትር ግን እንጸልያለን። በምን? በመንፈስ። ለዚህ ነው መጽሐፍ እንዲህ ይላል፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። ሳያቋርጥ የሚጸልይ ሰው አመስጋኝ ነው። ይሄ ነገር ይደርስብኝ ይሆን አይልም። የእግዚአብሔር ፈቃድ የሆነ ነገር ነው የሚደርስብን። የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው ይላል። አያችሁ፣ የእግዚአብሔር ፈቃድ በዳንኤል ሕይወት ተገለጠ። ሳያቋርጥ የጸለየው ዳንኤል የሚበሉ አንበሶች ጓደኞች ሆኑት። የእግዚአብሔር ፈቃድ ተገለጠበት። ሌላው ምንድን ነው? የመጸለይ ትርጉሙ ምንድን ነው? ይሄ አንደኛ ተሰሎንቄ 5:16 እስከ 18 ነው። ሁለተኛው ነጥብ ደግሞ በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። አንድ ሳታቋርጡ ጸልዩ፣ ሁለተኛ ደግሞ ዘወትር በመንፈስ ጸልዩ ይለናል። ኤፌሶን 6:18 እስከ 19 ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። የሚጸልይ ሰው የጸና ነው። አዎ፣ ነገ ሊሞት ነው እየተባለ እሱ ያመሰግናል። ስለጸና፣ በጓዳ ውስጥ የሰማው ነገር ስላለ ቻካቶ ሃሌሉያ። ኢየሱስ ጌታ። በመንፈስ ይጸልያል። በመንፈስ የሚያየው ነገር አለ፣ የሚገለጥለት ነገር አለ። የውሸተኞች ተንኮል ሳይሆን ከነሱ ጀርባ የተገመደው የጠላት ሴራ ይገለጥለታል፣ ያፈርሳል። በመንፈስ በልሳን ሲጸልይ እልፍ አጋንንት ይወድቃሉ፣ ሴረኛው መንፈስ ይወጋል። ሃሌሉያ ሃሌሉያ። ቆሜ ነው እየሰበኩ ያለሁት። ኢየሱስ ጌታ። ሴረኛው ይወጋል፣ ሸማቂው ይወጋል፣ ይፈርሳል። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። የዲያብሎስ ስራ በኢየሱስ ዘመን ብቻ አይደለም የፈረሰው፣ ዛሬም ይፈርሳል፣ ይፈርሳል። አንተ ነህ የምታፈርሰው፣ እኔ ነኝ የማፈርሰው። እኔ አቃ በጓዳዬ ውስጥ የሚገርማችሁ ነገር ስንት የዲያብሎስ ጥንስስ ሲፈርስ አይቻለሁ። ፈረሰ፣ በቃ አይሆንም እያለ፣ አዎ መከሩ አይሆንም ከኔ ዘንድ አይደለም እያለ እግዚአብሔር እየተናገረ አፍርሰው እያለ እያፈረስኩት ወደፊት ሄጃለሁ። ገና የሚሄደው እያፈረስኩ ነው። በማማዬ ላይ እየጸለይኩ ወዳጆቼ ዘወትር በመንፈስ ጸልዩ። ክርስቲያን በመንፈስ መጸለይ አለበት። ክርስቲያን በልሳን መጸለይ አለበት። ክርስቲያን ትንቢታዊ ድምፅ መስማት አለበት። ክርስቲያን voice of God የእግዚአብሔርን የመገለጥ ድምፅ መስማት አለበት። ሃሌሉያ! እኛ የአእምሮ ሰዎች አይደለንም። ፊደል አናቀብልም፣ ቃል አንሰጥም። እኛ በመንፈስ የምናገለግል በክርስቶስ የምንመካ ነን ወዳጆች ሆይ። ለፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን ይላል እኮ። በፊደል ለማይሆን፣ አዎ ፊደሉ ፊደል ይሁን እንጂ ሬማ ነው። ኢየሱስ ጌታ ሬማ፣ ሃሌሉያ። ሬማ በሆነ ህይወት ስትሞይ የኔ እህት ሸማቂዎችስ ለውርደታቸው ይሸምቁብሻል። ነገ ሊዋረዱ መጽሐፋቸው ተገልጦ ሊመቱ ብዙ የተሸመቀባችሁ ሰዎች እንዳላችሁ ለመንፈሴ ጌታ ይናገረኝ። ነገር ግን ሽምቁን አፍርሼዋለሁ አለኝ ኢየሱስ ጌታ። ድብቁን ሴራ ነቅየዋለሁ አለኝ ኢየሱስ ጌታ። የአመፁን ሴራ አንቺ ያልደረስሽበትን እኔ ደርሼበት ነቀልኩት አለ ኢየሱስ ጌታ። አፈረስኩት። ለማን እንደሆነ አላቅም። ለአንዲት ሴት ግን ይሄን ወደ መንፈሴ ያመጣዋል ኢየሱስ ጌታ። ሽምቁን ድብቁን ሴራ አንቺን ያስለቀሰ ሁሌ የምትጨነቂበት ያላወቅሽውን ድብቅ ጓዳ ለጓዳ የተጠነሰሰውን ሴራ እኔ ከስሩ ገለበጥኩት። ኢየሱስ ጌታ ነቀልኩት። ሃሌሉያ። ስለዚህ ወዳጆቼ ጸሎት ሃይማኖት አይደለም። ድጋም ተደግመን የምንለያይበት ጸሎት በመንፈስ ነው። እኔ ወደ ጌታ ማዳን መጥቼ በመንፈስ ቅዱስ ከተሞላሁበት ጊዜ ጀምሮ ጸሎቴ እንትን የለውም። መንፈስ ቅዱስ በእኔ እንደሚጸልይ ስለ ቅዱሳን እንደሚማልድ ነው ማቀው። ከዚህ ቀጥሎ ይሄ፣ ከዚህ ቀጥሎ ይሄ ብዬ ፕላን አውጥቼ አልጸልይም። መንፈሴ ይጸልያል። ኢየሱስ ጌታ ሃሌሉያ።
ራጎ ሰላማሃዴና ዳጋዳጎ ሰላማሃዲና ራጃጋና ማሃዴና ማጋንዶ ኢላማሃዲና ጀለበገንዶ አላባጋንዶ ዲጋ ሰጋሃ ራጄ አጀለገ ሎፓሳላማሃዱና ማጋያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር በመንፈሱ እያንዣበበ በዚህ ጉባኤ ላይ ያለው የሚሰራው ስራ አለ፣ የሚፈርስ ነገር አለ ወዳጆቼ። ሃሌሉያ። በመንፈሱ የተደረጉ ሴራዎች፣ የተጠነሰሱ ጥንስሶች፣ እናንተን ለማዋረድ የወጡ ነገሮች ሁሉ በመንፈሱ እግዚአብሔር አፈረሰው፣ በመንፈሱ ወጋው። ሃሌሉያ፣ ሃሌሉያ። ጓዳሽን የሚያስውብ ሴት አለች። አስውበዋለሁ ይለኛል ጌታ መንፈስ ቅዱስ። አሳምረዋለሁ። አንቺ አይደለሽም፣ እኔ አሳምረዋለሁ። በእጄ ይዤዋለሁ። ሃሌሉያ። አስውበዋለሁ፣ አሳምረዋለሁ። ብዙ ነገር ከጓዳሽ አወጣለሁ። ሃሌሉያ፣ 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 ሃሌሉያ። ለሕዝቤ ይሄን ንገር አለኝ። ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። መጸለይ ብቻ አይደለም። ሰዎች ጸልየው ተመልሰው ያለቅሳሉ። ጸልየሽ ለምን ተመልሰሽ ታለቅሻለሽ? በመጽናት ትጊ። ውጤቱን ለማየት ትጊ። ዛቻውን አትመልከቺ፣ ማስፈራራቱን አትመልከቺ። የጸለይሽው፣ ወደ እርሱ የጸለይሽው ጌታ ተነስቷል፣ ስራሽን ሊሰራ። ሃሌሉያ። የምትሆኚው ነገር የለም። በመጽናት ትጊ። ቁሙ። ዛሬ እግዚአብሔር ለእናንተ የሚያደርጋትን ማዳን እዩ ይላል። ቁሙ ወዳጆቼ። መቆም ያቃታችሁ በኢየሱስ ስም መቆም ይሁንላችሁ፣ መቆም ይሁንላችሁ። መጽሐፍ ሲናገር ምንድን ነው የሚለው? አንድ ቃል ወደ ውስጤ ያመጣል። በእርሱ ወደ ቆምንበት የሚል ቃል አላቅም። እግዚአብሔር አምላክ የተመሰገነ ይሁን። መንፈሴ የሚለኝን ነው የምነግራችሁ። እንግዲህ ይላል ሮሜ 5 ላይ፣ እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ፣ በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባት አግኝተናልና ይላል። እንዴ፣ ማን ነው ይሄንን መቆም የሰጠን? በእምነት መግባትን የሰጠን ጌታ እኮ ነው። ጌታ እኮ ነው። አዎ ጌታ ነው። በእምነት መጽደቅን የሰጠን ጌታ እኮ ነው። አሁን የጸጋ ዘመን ነው የኔ እህት። ሃሌሉያ። መቆምን የሰጠሽ ጌታ እንጂ አንቺማ መቆም አትችይም። እንዳትቆሚ የሆነ ምክር አለ። እንዳትቆሚ አይደለም መቆም፣ እንዳትኖሪ የሆነ ነገር አለ። ነገር ግን መቆምን፣ እዛ ጋር መቆምን፣ ወደ እርሱ መግባትን የሰጠሽ ጌታ ዛሬ ባለው ጥቂቱ ነገር ኧረ በክብር ያቆምሻል። ኧረ በክብር የኔ እህት፣ ኧረ በክብር ነው የሚያቆምሽ። ለቅሶ አያለሁ፣ ምን እንደሆነ አላቅም። አቁሚ፣ ለቅሶሽን አቁሚ የኔ እህት። ተዋጊው ወጥቶ አንቺ አታልቅሽ። ኢየሱስ ጌታ፣ ኢየሱስ ጌታ ነው። ሃሌሉያ። መቆምን ይለኛል። ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል። በእግዚአብሔር ክብር ተስፋ እንመካለን። በዚያኛው ህይወት፣ በዘላለም ህይወት ተስፋ ከተመካን how comes ተስፋ የለሽም? ኧረ፣ ተስፋ የለም። ኧረ ሰይጣን ነው የሰበከ። ተስፋ አለ። ለሕያው ተስፋ ለማይጠፋ ርስት እንደ ምሕረቱ ብዛት ተወልደህ ተስፋህን የአባቶችን ተስፋ ፈጽሞልህ እንዴ! ኧረ ተስፋ አለን። አዲስ ተስፋ፣ እንደውም ልንገርህ፣ አዳዲስ ተስፋ ነው ያለ፣ አዳዲስ በር። አዎ፣ አባብላታለሁ፣ የአኮርን የተስፋ በር ከፍትላታል። የሚከፍትላችሁ ሰዎች አላችሁ። የተስፋ በር ሰዎች በምቀኝነት ዘጋግተውባችኋል አይደል? የተስፋ በር እግዚአብሔር ከፈተ። እንደ ልጅነት ዘመን የምትዘምርበት፣ በመንፈስ ቅዱስ የምትነቃቃበት፣ ማንም የማይከፍተው ጌታ የከፈተው የተስፋ በር ትዘምራለህ። ዝማሬ ነው እንጂ ለቅሶ የለም። ባርባር የሚል፣ ፍርሃት ፍርሃት የሚል ሰይጣን ነው። ገስጸው በኢየሱስ ስም። የተስፋን በር ጌታ ከፈተ። ዘመድ አይከፍትም፣ ባላባት የሆነ አይከፍትም። ጌታ ግን የተስፋህን በር ከፈተ። እንደ ልጅነት ዘመን እንድትዘምር ሳቅ ሳቅ እያለ እልልታ እያሰማ እየፈነደቅ በልሳን እየጸለይ። ሃሌሉያ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አዳዲስ መንፈስ፣ የመንፈስ አሰራር በዚህ ጉባኤ ላይ አደረገ። በመንፈስ ቅዱስ የተጠመቃችሁ ሰዎች አላችሁ። ይሄ ቃል እየተነገረ መንፈሱን ያፈስ ነበር ጌታ፣ ኃይሉን ይለቅ ነበር ጌታ፣ ኢየሱስ ጌታ። ዘወትር በመንፈስ እኛ እንጸልይ ብለን አንጸልይም። ነገር ግን የሚወርድብን መንፈስ፣ የሚወርድብን መንፈስ ያጸልየናል። ኢየሱስ ጌታ። በመንፈስ ጸልዩ። በልሳን የማትጸልዩ በልሳን ጸልዩ። ኢየሱስ ጌታ። ለመጸለይ መቃወም፣ ሰይጣንን ተቃወሚ፣ negativity ን ተቃወሚ። ኢየሱስ ጌታ። እድል ፋንታዬ ብለሽ ለቅሶ ከጀመርሽ አትነሺም። ከተቃወምሽ ግን ልሳን ይመጣል፣ አዳዲስ ኃይል ይመጣል፣ ጉልበት ይመጣል፣ እሳት ይመጣል። መቃወም የማትችሉ በኢየሱስ ስም ተቃወሙ። አፋችሁን ከፍታችሁ ተቃወሙ። ሃሌሉያ። የእኛ መሳሪያ እኮ ስጋዊ አይደለም። ምሽግን ለመስበር በእግዚአብሔር ፊት ብርቱ ነው። ዕቃ ጦራችን ኃይለኛ ነው። ከመድፍ በላይ ከመትረየስ በላይ ነው። የቆምነው በዚህ ተቃውሞ ነው ወዳጄ። አንዴ በኢየሱስ ስም ብለህ ሰይፍህን ስትመዝ ምድርና ሰማይ ነው የሚደባለቀው። ኢየሱስ ጌታ። ሲደባለቅ በአንተ ላይ ኃይል ይፈሳል፣ በአንተ ላይ መንፈስ ይለቀቃል። ኢየሱስ ጌታ። አዎ፣ ምን እነዚህ ሃይማኖተኞች ይቃወማሉ፣ ሰይጣን ወድቆ። ኧረ የዚህ ዓለም አምላክ ነው፣ ትቃወሚዋለሽ። እኔ ሁሌ ነው የምቃወመው። እንዴት ሳፈርሰው የሚሰማኝ ጉልበት ልነግርህ አልችልም። ሃሌሉያ። ተቃወሙ ወዳጆቼ፣ ተቃወሙ፣ የድል ሰው እንድትሆኑ። ኢየሱስ ጌታ። ክብር ለእግዚአብሔር ለአምላካችን። እንዴት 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 አንበሳ ምናምን ተራ ነገር። ረረረረረረ። እኛ እስከ ጸለይን ድረስ የእግዚአብሔር ፈቃድ ነው የሚፈጸምብን። ከተናደው፣ ከነደደው እሳት፣ ከታመቀው መከራ፣ ለዘመናት ከታሰበልን ነገር ጌታ ነው የሚታደገን ወዳጆቼ። ኧረ በፍጹም ረጅምን እንደውም ዳንኤል በባቢሎን እኮ ኑሮ ተቃናለት ይላል። ያድናል ኢየሱስ። ክብር ለእግዚአብሔር ይሁን። ይህም ዳንኤል በዳርዮስ መንግስትና በፋርሳዊ በቂሮስ መንግስት ኑሮው ተቃናለት። ኑሮ ይቃናል። ኑሮውን እናምሳለን ያለ ጠላት ኑሮ ይታመሳል። አንተ ግን ኑሮህ ይቃናል። ዘና ፈታ ብለህ ትኖራል። ኢየሱስ ጌታ። የእግዚአብሔርን ሐሳብ እያገለገልክ፣ በመንፈስ እየነደድክ፣ ሃሌሉያ፣ ፈቃዱን እየፈጸምክ፣ ሃሌሉያ፣ ትኖራለህ። አምላክህ እየተመሰገነ፣ ኧረ የዳንኤል አምላክ እንደተባለ፣ ኧረ የገሌ አምላክ፣ ስማችሁን አስገቡ። ኧረ አዎ፣ ከገሌ ጋር መጣላት ከእግዚአብሔር ጋር መጣላት ነው ይላል ሰይጣን። አዎ፣ ለዚህ ነው መጽሐፍ ሲናገር ምን ይላል? ጠላቴ ታያለሽ፣ እኔንም አምላክ እግዚአብሔር ወዴት ነው ያለች በእፍረት ትከደናለች። ዓይኖቼ ይመለከቷታል፣ አሁን እንደ መንገድ ጭቃ ትረገጣለች ይላል ሚክያስ 7:10። ጠላትህ እንደ መንገድ ጭቃ ይረገጣል። ያሴረብህ። አዎ፣ ተረገጡ እኮ የዳንኤል ጠላቶች እኮ ወዲያው ነው አንበሶች የቀለቧቸው። እንደ መንገድ ጭቃ። አዎ፣ የብረት ዓይን ላያይ ይችላል፣ የመንፈስ ዓይን ግን ያያል። ጠላትህ እንደ መንገድ ጭቃ ሲረገጥ፣ የጠላት መጠቀሚያ የሆኑ ሲማሩ፣ ሲሰሩ፣ እየየ ሲሉ፣ እባክህ ምሕረት አድርግልን ሲሉ፣ አይለምደንም ሲሉ ታያለህ። በመንፈስ ታያለህ። ላንነካው ብለው ልክ ይስሐቅ ጋራ እንደተማማሉ በኪዳን እንዲህ ያደርጋል እግዚአብሔር፣ አያስነካም ልጆቹን። አዎ፣ ጠላትሽ እንደ መንገድ ጭቃ እንዲህ ይረገጣል። ባይነካኩሽ ይሻላቸው ነበር። ኧረ ጌታ ትልቅ ነው ወዳጆቼ። ጌታ እኔ በእውነት ተማምኜ ተወራርጄ ነግራችኋለሁ። ጌታ ትልቅ ነው። እንደ መንገድ ጭቃ ጠላትሽ ይረገጣል። አምላክሽ ወዴት ነው ያለች የተሳለቀች ሁሉ እንደ መንገድ ጭቃ። አዎ፣ ሃሌሉያ። እዴ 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 ሳቁበት። የትንሣኤው ኃይል እኮ ነው የሳቁበት እኮ። እዴ አንቺ ውስጥ ያለው እኮ የትንሣኤ ኃይል ነው የኔ እህት። አዎ፣ የትንሣኤው ኃይል። አሁን እኔ ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል። የምኖረው ኑሮ አለ ጳውሎስ፣ አሁን የምኖረው ኑሮ በእግዚአብሔር ልጅ ላይ ባለ እምነት ነው የምኖረው።
እኛ እኮ ለማንነት ከመኖር ወጥተናል፣ ኢየሱስን የተቀበልንለት። ስለዚህ አሁን የምንኖረውን ኑሮ የምንኖረው በሕያው በእግዚአብሔር ልጅ ላይ ባለ እምነት ነው። በትንሣኤው ጌታ በአብ ቀኝ በተቀመጠው ካለቅነት ከስልጣናት ሁሉ በላይ በሰማያዊ ስፍራ ሲያስቀምጠው የብርታቱ ጉልበት በዛ ይታያል እንደሚለው ቃሉ በዚህ በትንሣኤው ጌታ ኃይልና ጉልበት ነው የምንኖረው። እንደ መንገድ ጭቃ ኧረ ሌላም አድርጎ ይረግጣል እግዚአብሔር። አንዳንዱን ሰርቶ አበጅቶ ይቅርታ ያስጠይቀዋል። አንዳንዱ ላይነካ በጓዳው ምሎ ተገዝቶ ላይለምደኝ ብሎ አልቅሶ ለንስሐ ከበቃ እንዲህ የሚሆኑ ሰዎች አሉ። በየጓዳዎቻችሁ የሚያለቅሱ ንስሐ የሚገቡ ሰዎች አሉ። በአመፅ የተነሱባችሁ ሰዎች ንስሐ ይገባሉ ይለኛል የጌታ መንፈስ። በአመፅ በክፋት የተነሱባችሁ መንገዳችሁ ላይ የቆሙ ሰዎች፣ ሃሌሉያ፣ የተሳለቁባችሁ ሰዎች ይማራሉ ይለኛል መንፈስ ቅዱስ። በሳር ሳይሆን በአሳር ያስተምራል አለ አንድ ሰው ሲናገር። በሳር መማር ያልቻለ በአሳር ይማራል። በእግዚአብሔር ሰዎች ላይ በስንፍና የወጣ፣ በማላገጥ የወጣ፣ በመዛት የወጣ ሀፍረት ትከድነዋለች። ሃማን የከደኑ ሀፍረቶች ይከድኑታል። ስለዚህ የኔ እህት መሰዊያሽን አትልቀቂ፣ ተወራረጂ። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር አምላክ ወደ መንፈሴ የብዙዎችን መሰዊያ አድሳለሁ ይለኛል። አድሳለሁ፣ ህዝቤን ወደ ጓዳ መልሳለሁ። ሃሌሉያ! ህዝቤን ወደ ጓዳ መልሳለሁ። በመንፈስ ህዝቤን አጸልያለሁ፣ በንስሐ አጸልያለሁ፣ በእንባ አጸልያለሁ። እኔ ነኝ በህዝቤ ውስጥ ሆኜ የማለቅሰው፣ እኔ ነኝ በህዝቤ ውስጥ ሆኜ የምቃትተው፣ አቃትታለሁ። አሁን ዘመኑ የከፋ ዘመን ላይ ህዝቤ ሆይ ደርሳችኋል። ነገር ግን የምታመልጡት በመሰዊያችሁ ባለ ልመናና ምልጃ ነው፣ ጸሎት ነው ይላል የጌታ መንፈስ። ሃሌሉያ! ሃሌሉያ፣ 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 ሃሌሉያ። የተሰወሩ ነገሮችን ጌታ በመንፈሱ እንደሚፈታ ይናገረኛል። አዎ፣ የተሰወረ ነገር፣ የተሰወረ ሰወርዋራ ከዓይኖችህ የተሰወረ ነገር በጌታ ተፈታ። ኢየሱስ ጌታ ተፈታ። ታየዋለህ፣ በቅርቡ ታየዋለህ። ስትወጣ ስትገባ ስጋት የሆነብህ ምንድን ነው ብለህ የምትጠይቀው የተሰወረ ነገር ዛሬ ተፈታ። በጌታ ፊት አልተሰወረም፣ በእኔ ፊት አልተደበቀም ይላል የጌታ መንፈስ። ሃሌሉያ፣ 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 ሃሌሉያ። የተማማሉ ሰዎችን በመንፈሴ አያለሁ። በጳውሎስ ላይ እንደተማማሉ የተማማሉ መሐላቸውን ከንቱ አደርጋለሁ ይላል የጌታ መንፈስ። ኪዳናቸውን አፈርሳለሁ፣ መሐላቸውን፣ ሴራቸውን እበትናለሁ። ኢየሱስ ጌታ፣ ኢየሱስ ጌታ ነው። አዎ፣ እኛ እኮ የኪዳን ልጆች ነን ወዳጆች ሆይ፣ የኪዳን ልጆች ነን። መጽሐፍ ይናገራል። የእግዚአብሔርን ኪዳን የሚያፈርስ የለም። አልጥልህም አልተውህም ብሏል። አልጥልህም። የጌታ ኪዳን ከንቱ የሚመስልሽ ሴት፣ ጌታ የኪዳን ልጆች ነን በልና ንገር ይለኛል። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ቃል እሰጥሻለሁ። ይህንን ቃል ያዢ። ክብር ለእግዚአብሔር ይሁን። አዎ፣ የሐዋርያት ሥራ 3 ከ25 ጀምሮ እናንተ የነቢያት ልጆችና እግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገው የኪዳን ልጆች ናችሁ። በዘርህ ይባረካሉ ብሎ ከአባቶቻችን ጋር ያደረገው የኪዳን ልጆች ናችሁ። ኢየሱስ ጌታ። ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው። ስለዚህ already ምን ሆነናል? ተባርከናል፣ blessed ሆነናል። ከክፋት ተመልሰን ኢየሱስን ተቀብለን፣ ወዳጆች ሆይ፣ የኃጢአትን ስርየት በኢየሱስ ተቀብለን ከክፋት ተመልሰን ተባርከናል። በሰማያዊና በመንፈሳዊ በረከት የባረከን የጌታችን አምላክ እግዚአብሔር ይባረክ ይላል ኤፌሶን 1:3 ላይ። Already we are blessed፣ ተባርከናል። ወዳጆቼ የኪዳን ልጆች ነን። ስለዚህ የኪዳን ልጅ ነሽ፣ የኪዳን ልጅ ነሽ። አዎ፣ እግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገው የኪዳን ልጆች ናችሁ። በልጁ ኪዳን ነው እኮ የኪዳን ልጅ የተባልነው። ስለዚህ የኪዳን ልጅ አይወድቅም። የኪዳን ልጅ የሚሆነው ነገር የለም። የኪዳን ልጅ ሰልፍ አለበት፣ ውጊያ አለበት።
ነገር ግን አሸናፊ ነው፣ ድል ነሺ ነው። ስለዚህ የኪዳን ልጅ ነሽ የኔ እህት። የፈሰሰው ደም የኪዳን ልጅ አደረገሽ። ያመንሽው ደም፣ ለስርየት የተቀበልሽው ደም የኪዳን ልጅ አድርጎሻልና ምንም ሰልፉ ቢበዛ አትደንግጭ። አታፍሪምና አትዋረጂምና አትደንግጪ። የመበለትነትሽን ወራት ትረሺዋለሽ። አታፍሪምና አትፍሪ፣ አትዋረጂምና አትደንግጪ፣ አትደንግጪ፣ አትደንግጪ የኔ እህት አትደንግጪ፣ አትደንግጪ። የኪዳን ልጅ ነሽ፣ አትደንግጪ። አዎ፣ የከፋውን ነገር አይተሽ አትደንግጪ። የጠመመውን ነገር አይተሽ አትደንግጪ፣ አትደንግጪ። አዎ፣ አሉባልታውን ሰምተሽ የሰዎችን የፊት መከስከስ፣ መጥቆር፣ የፊት ማዞር አይተሽ አትደንግጪ። የኪዳን ልጅ ነሽ። በብሉይ ኪዳን ዘመን እንኳን ከያዕቆብ ጋር እግዚአብሔር ይሰራ ነበረ። ደሞዙ ሲለዋወጥ እጥፍ እያደረገ ይባርከው ነበር። ይሄ የያዕቆብ ልፋት መሰለሽ እንዴ? እንዴ እንዴ! በዛ ዘመን የሰራ እግዚአብሔር ነው የምታመልኪው። የኪዳን ልጅ ነሽና አዎ ባዶ እጅሽን አትሆኝም። የእጆችሽን ስራ ጌታ አይቷል። ኦ ሃሌሉያ! እግዚአብሔር አባት ሆይ እናመሰግንሃል። ለብዙዎች ጽኑ አምባ ሆነህ ስለመጣህ፣ ለብዙዎች ብርሃን ሆነህ ስለተገለጥክ፣ ኪዳንህን በብዙዎች ላይ ስላጸናህ፣ አልለቃችሁም አልተዋችሁም ብለህ ስለተናገርክ፣ ጓዳቸውን ስላደስክ አመሰግንሃለሁ። መንፈስ ስለፈሰሰ በዚህ ጉባኤ ላይ እሳት ስለወረደ የኔ ጌታ አቤቱ የዘላለም አምላክ በመንፈስ የተጠመቁ ጉልበታቸው የታደሱ ሰዎች ስላለህ ጌታ ሆይ አመሰግንሃል። ክንዳቸው በያዕቆብ አምላክ ክንድ በረታ እንደሚል ስላበረታ የቅዱሳንን ክንድ ስምህ ለዘላለም ይባረክ። ክብር ሁሉ ለስምህ ይሁን። እኔንም ባሪያህን ስለረዳኸኝ ይሄን መልእክት አመጣ ዘንድ ጌታ ሆይ በመንፈስህ ኃይልና ጉልበት ስላቆምከኝ ስምህ ብሩክ ይሁን ለዘላለም። ከፍ አድርጋል። ሁሉ ለአንተ ለክብርህ ይሁን ጌታ ሆይ፣ ለእኛ ለበረከታችን ይሁን፣ ለእኛ ለመጽናናታችን ይሁን ጌታ ሆይ፣ አንተ ነህ የሰራኸውና በዚህ ቦታ ስለሰራኸው ድንቅ ስራ ተባረክ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይኩኝ፣ አሜን። ፓስተር ጌዲዮን ጨርሻለሁ።
አሜን።
ተባረክልኝ።
አሜን፣ አሜን፣ አሜን። እግዚአብሔር አምላክ የተመሰገነ ይሁን። በጣም ልዩ መንፈስ፣ ልዩ ክብር፣ ወፍራም ቅባት በመካከላችን ተለቋል። የእግዚአብሔር ድምፅ ወገኖቼ ሆይ ዝግባን ይቆርጣል የተባለው፣ ምድረ በዳን ያናውጣል የተባለው፣ የእሳትን ኃይል ይቆርጣል የተባለው ያ ድምፅ ዛሬ በቃሉ ወደ እኔና ወደ እናንተ መጥቷል። እግዚአብሔር ተናግሮናል። መልካም ይሆንልናል። ዳንኤልን ያየ አይቶናል። ዳንኤልን ከገባበት፣ ከወደቀበት፣ ከተዘጋበት ጉድጓድ ውስጥ ጣልቃ እግዚአብሔር ዛሬ በመንፈሱ ለእያንዳንዳችን መውጣትን አድርጓል። እግዚአብሔር አምላክ የተመሰገነ ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለጌታ ይሁን። እስቲ ወገኖቼ ሆይ ያገለገለንን ሐዋርያው አባ ዮናስ ጌታነህን እግዚአብሔር ይባርክ ብላችሁ እስቲ ባርኩት ወገኖቼ ሆይ።
Apostle፣ ጌታ ኢየሱስ ክርስቶስ ዘመንህን ይባርክ። እግዚአብሔር በብዙ ጸጋውን ያብዛልህ።
አባ ዮናስ፣ እግዚአብሔር ዘመንህን ይባርክ። ተባረክ በኢየሱስ ስም።
እግዚአብሔር ዘመንህን ይባርክ።
ወንድማችን እግዚአብሔር ይባርክ።
አሜን።
ጌታ ኢየሱስ ይባርክ። ተባረክ።
ጌታ ኢየሱስ ይባርክ። ተባረክ ወንድማችን።
አሜን፣ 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 አሜን። ሃሌሉያ።